ዛሬ የሰራሁት የእንቁላል ፍርፍርማ በጣም ልዩ ነው። ሰላም ሰላም ውድ የዩኒቨርሲቲ ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የሚጥም ለየት ያለ የእንቁላል ፍርፍር አሰራር ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ like፣ share፣ comment በማድረግ ሁሌም ከጎኔ በመሆን የምታበረታቱኝ አመሰግናለሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። በመጀመሪያ ያው መጥበሻዬን አግልና ሽንኩርት ይበቃኛል ብዬ የማስበውን ያህል ከትፌ ሽንኩርቱን በራሱ ውሃ እንዲበስል አደርገዋለሁ። ጠበስ ጠበስ ነው የማደርገው፣ ሙሉ ለሙሉ አላበስለውም። እኔ የተጠቀምኩት አንድ አነስ ያለ ሽንኩርት ነው። እንደምታዩት ትንሽ ጠበስ ጠበስ አደርገዋለሁ። ዛሬ የምሰራውን የእንቁላል ፍርፍር አሰራር እኔ የሰራሁት በእንደዚህ አይነት መልኩ ለመጀመሪያ ጊዜ ነው፣ ግን በጣም ወድጀዋለሁ። አሁን ዘይት እጨምራለሁ። ዘይቱን ካረኩ በኋላም እንደዚህ ትንሽ ጠበስ ጠበስ እናደርገዋለን ሽንኩርቱን ከዘይቱ ጋር። አሁን ትንሽዬ እርድ ጨምራለሁ። እንግዲህ ለየት የሚያደርገው እርድ መጨመሬ ነው ማለት ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት መልኩ የሰራሁት። ሰርታችሁ የምታውቁ ካላችሁ ከዚህ በፊት እስኪ ጻፉልኝ፣ ሰርተን እናውቃለን ብላችሁ። እና እንደምታዩት እርዱን ከጨመርኩ በኋላም ትንሽ ጠበስ ጠበስ እናደርገዋለን። አሁን ደግሞ የጨመርኩት ሁለት አነስ አነስ ያለ ቲማቲም ነው። ጎረድ ጎረድ አድርጌ ነው የከተፍኩት። በጣም ትላልቅ ሳይሆን አነስ አነስ ባለ መልኩ ቲማቲሙንም እንደዛው ያው ጠበስ ጠበስ እናደርገዋለን ማለት ነው። አሁን እዚህ ጋር እኔ የምፈልገው 6 የሚሆን እንቁላል ነው። ያው ብዛት ሁሉንም ነገር እንደየፍላጎታችሁ መጠቀም ትችላላችሁ። እዚህ ጋር ትንሽዬ ቁንዶ በርበሬ አደርጋለሁ፣ በጣም በትንሹ እና ትንሽዬ ጨው። ጨው በኋላ መጨረሻ ላይ መጨመር ትችላላችሁ። እኔ አንድ ላይ ነው ከእንቁላሉ ጋር በእንደዚህ አይነት መልኩ የመታሁት። ያው የእንቁላል ፍርፍር ስትሰሩ በጣም ቆንጆና ለየት ያለ ፍትፍት ያለ እንዲሆን በደንብ ብትመቱት በጣም ቆንጆ ነው። እንደምታዩት ቲማቲሙ ሙሉ ለሙሉ አናበስለውም። ትንሽ ቀረት ሲለው ነው እንቁላሉን የሚጨምረው። በጣም ባይበስል ይመረጣል። ቲማቲሙ ከበሰለ ብዙም ጣዕሙንም አታገኙትም። እንደምታዩት በእንደዚህ አይነት መልኩ ያው እያፈረፈርኩት ነው ያለሁት እንቁላሉን። እንዳይቃጠልባችሁ እሳቱን በጣም ከፍተኛው ላይ ባታደርጉት ይመረጣል። እኔ ሚዲየም ላይ መካከለኛው ላይ አድርጌ ነው እየሰራሁ ያለሁት።
ያው አበሳሰሉን እንደ የፍላጎታችሁ ማድረግ ትችላላችሁ። በደንብ ሳይበስል የሚወድ አለ፣ እንደገና በደንብ ሲበስል የሚወድ አለ። እኔ እንቁላል ፍርፍር ስሰራ በደንብ ካልበሰለ አልወድም። ስለዚህ በደንብ ነው ማበስለው ማለት ነው። አሁን እንደምታዩት በስሎልኛል። ቃሪያ እጨምራለሁ። ቃሪያውን ድቅቅ አድርጌ ነው የከተፍኩት። ከለሩ ራሱ በጣም ነው የሚያምረው። ቢጫ የሆነ ደስ የሚል color ነው የሚያመጣው። አሁን እንደዚህ ስታዩት በጣም ቢጫ ላይመስላችሁ ይችላል፣ ግን የሚያምር ደስ የሚል ቢጫ color ነው ያለው። ቤት በጣም ብርሃን ስላለ ነው። በጣም ፀሐያማ ቀን ነበረ። ያው ጠዋት ቢሆንም ደስ የሚል ብሩህ ቀን ነበረ እና ትንሽ እውነተኛውን color አያሳይም እንጂ color ኡ ራሱ በጣም ነው የሚያምረው። አሁን እንደምታየው በእንደዚህ አይነት መልኩ ወደ ገበታ አቅርቤዋለሁ። ከጎንም ተቆራጭ ዳቦ አዘጋጅቻለሁ። ያው እዚህ ላይ ስላላቀረብኩት ነው። እኛ ቁርስ ልንመገብ ነው እና በእንጀራ መመገብ የፈለገ በእንጀራ መመገብ ይችላል። በዳቦ መመገብ የፈለገ ደግሞ በዳቦ መመገብ ይችላል። እኔ ያው ሚጥሚጣ አድርጌያለሁ። በጣም ቆንጆ ነው። በእንጀራ ከሚመገቡት መሀል እመደባለሁ። እኔ እዚህ ጋር ያው በእንጀራ በጣም ነው የምወደው። በዳቦም ይጥማል፣ ግን እንጀራ ካለ ምርጫዬ በእንጀራ ብመገበው ደስ ይለኛል። እና በጣም የሚጣፍጥ የቁርስ አሰራር ነው። እናንተም ሰርታችሁ እንድትሞክሩ ትላለው። እንደምታዩት ከለሩ ራሱ በጣም ነው የሚያምረው። እንደገና ያው እርድ ለጤናም ጥሩ ነው። ስለዚህ በእንደዚህ አይነት መልክም እያዘጋጀን መጠቀም እንችላለን። ስለተከታተላችሁን እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። ሁል ጊዜ የምታበረታቱኝን በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።